እግዚአብሔርን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ አይታክቱም፣ ይሄዳሉ አይደክሙም። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 3። ሻሎም ቅዱሳን፣ አብይ ታደለ ወይም ኪያ ነኝ፣ የኤክሌሽያ ዓለም አቀፍ የወንጌላውያን አማኞች ማህበር ዋና ዳይሬክተር። በዚህ ቪዲዮ ማህበራችን ያለፉትን 2 ዓመታት የተጓዘበትን፣ በዋናነት ደግሞ በዚህ ዓመት ከሰኔ እስከ ሰኔ የተጓዘበትን ጉዟችንን በወፍ በረር ላስቃኛችሁ ነው የመጣሁት። አብረን እንብረር። የመጀመሪያው ዓመት ስቱዲዮ ግንባታ እንዲሁም ቢሮ የማደራጀት ስራ ላይ አትኩረን ነበር እየሰራን የነበረው። ይህ ጉዟችን ተጠናቆ ሰኔ 3 ቀን 2015 ዓ.ም የአዲስ አበባ ሃይማኖት ተቋማት ዋና ጸሐፊ መጋቢ ታምራት አበጋዝ፣ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት መጋቢ ጻድቁ አብዶና የካውንስሉ የጽህፈት ቤት ኃላፊ መጋቢ ጌትነት ለማ በተገኙበት እንዲሁም ሌሎች የቤተ እምነትና የአጥቢያ መሪዎች ልዩ እንግዶቻችን በተሰበሰቡበት ለማህበራችን ልሳንና ለአካሉ ጥቅም እንዲሆን ያቋቋምነውን ሚዲያ ማስጀመሪያ መርሃ ግብር ላይ ቀጣይ እርምጃችን በጸሎትና በአባታዊ ባርኮት ተጀመረ።
ትልቁ ነገር ዛሬ ደስ ካለኝ ነገር ልጆቻችን እየተሰባሰቡ ከመነጣጠል ይልቅ አንድ ላይ ሆነው ስራ መጀመራቸውን ማየት ትልቅ እድል ነው። ያን ጊዜ ነው ለውጥ ማምጣት የምንችል። ተበታትነን አየነው፣ የትም ልንደርስ አንችል። ስንሰባሰብ የበለጠ እየተሰማን እየተደመጥ ተቀባይነታችን እየጨመረ እየተማማርን መሄድ እንችላለን።
አንድ አገር ወይ ፍርድ ውስጥ ገብቶ ነው ወደ revival የሚሄደው። እስከ ዛሬ እንደተጠናው በ renewal movement በ church history ወይ ፍርድ ይቀድማል ወይ revival ይቀድማል። አሁን ያሉ ምልክቶች ከሁለት አንዱን እንድንመርጥ ያስገድዱናል። ያለንበት ጊዜ ከገባን በትክክለኛ እውነተኛ በሆነ ልባዊ ንስሐ ወደ እግዚአብሔር ተመልሰን ታድሶን እንደገና።
ይህ በወዳጆች የተከበበ ጅማሬ በበለጸጉ ሐሳቦች፣ ምክሮችና አስፈላጊ ድጋፎች የታገዘ በመሆኑ ቀጣይ ጉዟችንን የተሳካ አድርጎታል። አንድ ሰው surprise ማድረግ እንፈልጋለን። ኢትዮጵያ ሙሉ ወንጌል ካፈራቻቸው መጋቢዎች፣ ታላላቅ መሪዎች መካከል አንዱ ናቸው። መጋቢ ፍቃዱ ኦፍጋ ይባላሉ። የኤክሌሽያ የህይወት ዘመን ተሸላሚ አድርገን ዛሬ እውቅና እንሰጣቸዋለን ማለት ነው። አገልግሎቶን እናውቃለን። በኢትዮጵያ ምድር ላይ አገልግለውናል። እርሶ የኛ መንፈሳዊ አባት ነን ብለን በኤክሌሲያ ስም ዛሬ እንሸልማቸዋለን። ኤክሌሲያ እንደምታውቁት ገና የአንድ ዓመት ድክ ድክ የሚል ማህበር ነው። ገና ከተወለድን አንድ ዓመትም ገና አልሞላንም ፍቃድ በኦፊሴል ከወሰድን። ነገር ግን ከቦርዱ ጋር ተነጋግረን እንዲሁ መሸኘት ተገቢ ስላልሆነ 5 ያክል ቀናትን እንደው at least እረፍት ማድረግ ይገባቸዋል ደስ ባላቸው ቦታ ብለን የ25,000 ብር ስጦታ አዘጋጅተናል ማለት ነው።
የልጅ አዋቂ የልጅ አባት የሆነ እንደዚህ አይነት ልጆች ደግሞ መነሳታቸው ለወንጌል ብዙ ሰዎችን አስነስቷል።
ከሚዲያው ጎን ለጎን በዋናነት የማህበራችንን ራዕይ ለማስረጽ እንዲረዳ ተቀዳሚ የነበረው ስራችን ወጣቶችን ከተለያዩ ቤተ እምነት ጋብዞ አካል ግን አንድ ነው በሚል መሪ ሐሳብ የስልጠና መርሃ ግብር ማዘጋጀት ነበር።
ኤክሌሲያ ሲቋቋም ያውቁታል። ባለፈውም ተገኝተን ሚዲያውን መርቀናል። የተገኘነውም purposely ነው። Purposely የተገኘ ነው። ከዓላማው አንጻር ነው።
ምን ማድረግ አለበት ማለት ነው? ሰው መስማት authority ነው፣ ያ ስልጣን አለ ማለት ነው። የ local church ስልጣን አለ ማለት ነው። እንደ አረመኔ የሚያደርግ
ቅዱስ ቃሉን የተማሩ አባቶቻችን አሉ። በዚህ ህይወት ውስጥ የሰለጠኑ ወንድሞች አሉ። እንደ ወንድም ጋሼ የምንላቸው አሉ። We need to have respect ለነሱ፣ እግዚአብሔር ይመስገን። ከዛ በአክብሮት ውስጥ ደግሞ እንቀጥላለን እና አሁን አሁን ይሄ my way is highway የሚባል ንግግር አለ ቤተክርስቲያን አካባቢ። የእኔ ብቻ አይደለም brother፣ his way is always the highway።
ሁሉም የካውንስሉ አባላት ከእናንተ ጋር አሉ። ካውንስሉ በሙሉ ኃይሉ ከጎናችሁ አለ።
እናንተ በዚህ ረገድ ስሩ። የምትፈልጉትን ማንኛውም ድጋፍ እናደርጋለን።
በመርሃ ግብሩ ላይ ከተለያዩ አብያተ ክርስቲያናት ህብረት የተጋበዙ ወጣቶች የተገኙ ሲሆን በትምህርትና በውይይት እየዳበረና ለቀጣይ ጉዞ ተጨማሪ አቅም የሚሆኑ ወጣቶች እየተገኙበት ነበር። ይህ ጉዟችን በእቅዳችን ወደ ያዝነው ወደ ሌላ መርሃ ግብር አሻገረን። ወጣቶችን ትኩረት ወዳደረገ በትምህርት፣ በዝማሬ፣ በአምልኮ ወደ ታጀበና ወጣቶች ላይ ትኩረት ወዳደረገ ሌላ ሰፊ ምዕራፍ አሻገረን።
ኤክሌሽያ ያብባል። ኤክሌሽያ ፍሬን ይሰጣል። በፍሬያችሁ ደግሞ የዓለሙን ፊት ትሞላላችሁ። እንግዲያውስ እንድነግራችሁ ከፈለጋችሁ በእኔ ልብ ውስጥ ኤክሌሽያ ስለ ኢትዮጵያ የሚያስብ ብቻ ሳይሆን ስለ Horn of Africa ማሰብ ያለበት የአገልግሎት ክፍል ነው።
በቀጣይ በአዳማ፣ በአዋሳና በሌሎች ከተሞች ላይ ይህንን እንቅስቃሴ በተለያየ መልኩ አንዱ በእንደዚህ አይነት event ነው። ሁለተኛው ደግሞ panel discussion ኦችና ከወጣቶች ጋር ያሰብናቸው ሰፊ ስራዎች አሉ። በእነሱ አማካኝነት ወደ ይመጣል ማለት ነው።
በእነዚህ መርሃ ግብሮች መሰረት ያገኘናቸውን ወጣቶች በቴክኖሎጂ በማስተሳሰር ለአካሉ ጠቃሚ እንዲሆኑ እያገዝን በጎን የሚዲያ እንቅስቃሴያችንን ቀጠል። በዚህም አስቀድሞ በወንድም አብይ ታደለ ኪያ ይዘጋጅ የነበረው ኪያ ሾው መርሃ ግብራችንን ወደ አየር በመመለስ ከተለያዩ እንግዶች ጋር ቆይታ ማድረግ ጀመረ። በዚህም ከ53 በላይ ቪዲዮዎችን ከ47 በላይ እንግዶችን በማወያየት ማድረስ ተቻለ።
ክቡር አምባሳደር እጅግ በጣም አድርጌ አመሰግናለሁ።
ጤና ይስጥልኝ፣ እንደምን አደራችሁ። እኔም በጣም ደስ ብሎኛል። እንኳን ደህና መጣችሁ ወደ እስራኤል ኤምባሲ።
ወደ ምድረ በዳ ወጣው። ጌታ ተቀበለኝ። ጌታ እጁን ዘርግቶ ተቀበለኝ። እግዚአብሔር ይባርካቸው። ይህንን ያደረጉ፣ ይህንን ደብዳቤ የእግድ ደብዳቤ የሰጡኝ ሰዎች እግዚአብሔር ይባርካቸው ማለት እፈልጋለሁ።
ለምሳሌ ሚስተር ማይክን ያነሳል፣ የመጀመሪያ ሰው ኤሚዬን ያነሳል፣ ውድ ባለቤትህ፣ ዶክተር አብይን ያነሳል፣ ክቡር ጠቅላይ ሚኒስትር የሆኑትን አሁን በወቅቱ በሌላ position የነበሩበት።
ከዚህ ጎን ለጎን ወደ ቀጣይ እቅዳችን በመጓዝ በአካሉ ውስጥ ትልቅ ድርሻ ያለውንና መንጋውን ለመጠበቅ አደራ የተሰጠውን የመሪውን ክፍል ለመድረስ በወንድም አለሙ አማረ የሚመራ እይታ የተሰኘ መርሃ ግብር ተጀመረ።
የኢትዮጵያ ወንጌላውያን ስትራቴጂ እይታችን ምን ይመስላል?
እንደ ሃይማኖት አባት ምናልባት በጣም አጥፊ ከሆነ አንድ ሰው በግል ሄደህ ትነግረዋለህ እንጂ እንደ አደባባይ እንደ አክቲቪስት መቼም አትናገርም።
በመንግስት ስልጣን ላይም አሁንም እኮ በብዙ አለ ማለት በመንግስት ስልጣን መኖራችን ትከሻ እንዳለን ያሳያል እንዴ?
የዓለም ንጉሥ ብትሆን ናቡከደነጾር በዓለም ላይ የነበርክ ወርቁ መንግስት ብትሆን ያ ድንጋይ የመጣለት ይፈጭሃል።
የእይታ መርሃ ግብራችን ከ25 በላይ እንግዶችን በማወያየት ባቀረባቸው 29 ያክል መልእክቶች በአንድ በኩል የእንግዶቹን እይታ እያቀበለ በሌላ በኩል በወጣቶቹና በመሪው ክፍል መካከል ድልድይ መዘርጋት የቻለ አዲስ እንቅስቃሴ ሆነ። በዚህ ዓመት ኤክሌሲያዎች ከሰራናቸው ስራዎች እጅግ የምንደሰትበት ደግሞ ሐረር ከምትገኘው ከኤፍታ ዓለም አቀፍ ቤተክርስቲያን ጋር በጋራ በመሆን በአቅም ድጋፍ ለሚያስፈልጋቸው ወገኖች ካለን ላይ የተቆረስንበት ፕሮግራም ነው። እሱን ልጋብዛችሁ።
እኔ የምመራው ተቋም ኤክሌሲያ ዓለም አቀፍ የወንጌላውያን አማኞች ማህበር ይባላል። አብሮት ኤክሌሲያ ሚዲያ የሚባል አለ። ኤክሌሲያም ሆነ ኤፍታ እንደምታውቁት የክርስትና እምነት ተከታዮች ነን።
Ekleeshiyaas ta'e Eeftaas ta'e amantoota waldaa hordoftoota amantaa kiristaanaati.
እና እኛ ክርስቲያኖች ደግሞ ከእግዚአብሔር የተቀበልነው ስጦታ አለ ብለን ስለምናምን ኢየሱስ የሚባል ለሌሎች መስጠት ከእግዚአብሔር የተማርነው ባህሪ ነው ብለን እናምናለን።
Akka kiristaanotaatti immoo kennuu Waaqayyotu nu barsiise waan ta'eef isa Waaqayyo nu barsiise kana immoo obboloota keenya amantiidhaan otoo hin qoodin nama hundumaafuu waan qabnu irraa qooduudhaaf jaalala keenya isinitti mul'isuu barbaanna.
ስለዚህ ቅድም እንዳልኳችሁ እግዚአብሔር ይወዳችኋል፣ እኛም እንወዳችኋለን። ተባረኩልኝ።
ታዲያ ይህ ሁሉ ሲሆን ያለ ተግዳሮት አላለፍነውም። በዋናነት በምንፈልገው ቁጥር አባል ሰራተኛ አለማግኘታችን አንዱ ሲሆን፣ ሌላው የኢኮኖሚ አቅም ውስንነት ሌላኛው ነበር። ራዕይና እቅዶቻችን ካለን የሰው ኃይልና ገቢ ጋር የሚመጣጠን ባለመሆኑ ያሰብነውን ያክል መጓዝ እንዳንችል ቢያደርገንም
እግዚአብሔርን በመተማመን መጓዛችንን ግን አላስቆመንም።
ለዚህ ነው እንደዚህ እንላለን፣ ኢትዮጵያ ውስጥ እያለን እንደዚህ እንላለን፣ በእንደዚህ አይነት በተለያየ ሁኔታ ውስጥ እያለን ሰው ምን ያደርገኛል? እግዚአብሔር ይረዳኛል፣ እሻገራለሁ፣ እኖራለሁ።
በቀጣዩ ዓመት የተጀመሩ የወጣቶች ስልጠና፣ የመድረክ ውይይቶችና በወጣቶች የሚመራ ወጣቶች ላይ የሚያተኩር የቴሌቪዥን መርሃ ግብር ለመጀመር ዝግጅት አጠናቀናል። ኤክሌሲያ ሚዲያ አሁን በሳምንት 3 ቀን ከሚቀርቡ ዝግጅቶቻችን ባሻገር በሳምንት ወደ 5 ቀን ተደራሽ መሆን የምንችልበትን አገልግሎት ለመስጠት እየሰራን እንገኛለን። በዚህ ሁሉ ከጎናችን የነበሩትን የማህበራችንን አባላት፣ የቦርድ መሪዎች እና ዘውትር ድጋፋቸው ለማይለየው አጋሮቻችን፣ የዝግጅት አቅራቢዎች እና የስቱዲዮ ባለሙያዎች የላቀ ምስጋና አለን። ያለፈው ዓመት ጉዟችን ከሰኔ እስከ ሰኔ ይህንን ይመስል ነበረ። አብራችሁን በወፍ በረር ስለተጓዛችሁ እጅግ አድርገን እናመሰግናለን። በዚህ አጋጣሚ የማህበራችን አባል በመሆን አብራችሁን እንድትሰሩ ጥሪ ማስተላለፍ እንፈልጋለን። በቁሳቁስ፣ በገንዘብ፣ በሐሳብ ብትደግፉን ደግሞ በእቅድ ከያዝናቸው አብረን በመጓዝ ስኬታማ መሆን የምንችልባቸውን እድል መፍጠር እንችላለን። ስለዚህ ስክሪኑ ላይ ባሉ አድራሻዎች አብራችሁ እንድትቆሙ ጥሪ ማስተላለፍ ፈልጋለሁ። በዚህ አጋጣሚ ማህበራዊ ሚዲያ ላይ follow በማድረግ፣ like በማድረግ፣ comment በማድረግ፣ ለሌሎች ደግሞ እንዲደርስ share በማድረግ አብራችሁ እንድትጓዙ ጥሪ ማስተላለፍ ፈልጋለሁ። መልካም ጊዜ።